ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? እኔ ጋር አልሐምዱሊላህ ረቢል ዓለሚን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ። Guys ኦች ከልብ አመሰግናለሁ። በርቺ ጠንክሪ የምትሉኝ አመሰግናለሁ። Like የምታደርጉ ብቻ ምን ልበላችሁ ከልቤ ነው የማመሰግነው። እኔም ደግሞ ለእናንተ አንዳንድ ነገሮች የሆነ ያየሁት የደረሱብኝ ነገር ነው ለእናንተ ማመጣላችሁ። እኔ የሆነ በቃ አሁን YouTube ላይ ብዙ ጊዜ ውሸት ምናምን ምናምን ይባላል፣ ግን እኔ አሁን እዛ ደረጃ ሳይሆን really ነገር የሆነ ትክክለኛ ነገር በእኔ የደረሰው ነገር ነው የማመጣላችሁ። እና ምንድነው ዛሬ ስለ ካርጎ አንዳንድ ነገር ልበላችሁ። እኛ ሀገር አሁን እዚህ ሆነ አረብ ሀገር ስንኖር አመታቶችን ስናስቆጥር or ደግሞ በተለይ 2 አመት እንደዚህ ቁጭ ብላችሁ የምትሄዱ እኔ እንጃ ብዙም ካርጎ እንትን አትሉም። ግን ቆይታ የቆያችሁ ልጆች እንትን ስትሉ ካርጎ ወደ ሀገር ሲሄድ ብዙ ብር ነው የሚያስከፍለው። በአሁኑ ጊዜ ኢትዮጵያ ኑሮ እንደምታውቁት በጣም ውድ ነው፣ صح ولا لا? ስለዚህ እዛ እንዲህ ነው የቀረጥ የሚበሏችሁ እንዲህ። እና ምንድን ነው አሁን Shein አለ፣ ትጠልባላችሁ ትጠልባላችሁ። ከዛስ ከዚህ ካርጎ ወደዛ ታረጋላችሁ። አሁንም ደግሞ አዲስ አበባ ቀረጥ ትከፍላላችሁ። ይሄ ሁሉ ደግሞ አድርጋችሁ ወደ ሀገር ሲሄድ የሆነ የላካችሁለት ሰው family የሚሆን እህት ወንድም የሚሆን ከዚህ ገዝታችሁ የወሰዳችሁት እቃ ምንም አይመስጣቸውም። ልብስ እኮ ኢትዮጵያ ነፋለ guys፣ ልብስ ኢትዮጵያ ወይኔ የሚያምር የሚያምር ብር ነው። ገባችሁ እናንተ? አሁን ለነሱ ብር ሆነ ልብስ ገዝታችሁ ወይንም ጫማ ገዝታችሁ በምትልኩት ማለት ነው፣ ከምትልኩት ያንን ብር ማለት ነው እዚህ ሀገር ሆናችሁ ለምታምኑ ሰው ውስጥ ላኩት፣ ብሩን ላኩትና እንደዚህ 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 አይነት ነገር ለእናቴ ለአባቴ ወይንም ለእህቴ ለወንድሜ surprise አድርጉልኝ በሉ ማለት ነው። ምክንያቱም እዚህ ጋር እናንተ ብር አውጥታችሁ እንትን ብላችሁ ስንት process አድርጋችሁ እዛ ሄዶ ደግሞ ለዛ ሰው ካላስደሰተው ምንድነው የእናንተ እንትን ደስታ? እኔ ልንገራችሁ፣ እኔ ሁለት ሮቶ ማለት ሮቶና ዳባ ፕላስቲክ ሮቶ ትልቁ ሁለቱን ካርጎ አድርጌያለሁኝ። ካርጎ አድርጌ ማለት ነው አዲስ አበባ ሄደ already። ግን እኔ ያደረኩት ልንገራችሁ፣ እኔ በብሬ ምናምን ምናምን ወላሂ ነው የምላችሁ፣ እኔ አልገዛም እዛ ቤት ማለት ነው። እንደነገርኳችሁ እዛ መሰራበት ቤት ምን አለኝ ሰውየው መሰላችሁ? ሰውየው በጣም ነጭናጫ ነዝናዛ ክፉ ነው። ግን እጁ እንደዚህ ሳይሆን እንበጣል እንደዚህ በቃ የሆነ መስጠት ይወዳል፣ ይሰጣል። እና ሰውየው ነበረ ምን አለኝ በመጨረሻ አካባቢ፣ አሁን በብርሽ ማለትም በብርሽ እቃ ገዛ፣ በብርሽ እቃ ግዢ፣ የፈለግሽውን ግዢ፣ እኔ በደሞዝሽ ቆርጣለሁ አለኝ። ነው አልኩት። አዎ አለኝ። በቃ እሺ ብዬ ያው እኔም ደግሞ ያው አለማወቅ አለ አይደል? እሺ ብዬ ገዛወኝ። ይሁን ያልገዛሁት ነገር የለም guys፣ ያልገዛሁት እንደዚህ ማሽን ነገሮች፣ ምንጣፍ፣ ምን comfort፣ ምን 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 ብርድ ልብስ ምን ሳይቀረኝ ገዛሁኝ። ገዝቼ በመጨረሻ አካባቢ ሂሳቡን አስበህ ቁረጥ በደሞዝ፣ እኔ አልቀበልም፣ ቶሎ ቶሎ ሳይሆን በ3 በ4 ወር ነበር ደሞዝ መቀበለው እና ቁረጥ ስለው ማለት ነው፣ አይ አልቆርጥም፣ አንቺ እስከ ዛሬ እኔ ቤት ቁጭ ብለሽ አውቄ ነው እንጂ እኔ ምንም አልቆርጥም አለኝ ማለት ነው። አይታችኋል። ይሄ ሁሉ ዕቃ እኔ ብር ላውጣውለትም already። ስለዚህ ሁለት ሮቶ ደግሞ የሆነው የሆነ በቃ ሌላ ሌላ ነገር እንደዚህ እየሰጡኝ የሆነ ሽማግሌ ነበር ጠብቅ ነበረ እህቶቹ ምናምን ያንን እቃ እየሰጡኝ በቃ እንደዚህ የሰበሰብኩት እንጂ እኔ በራሴ አንድን ብር አላወጣሁም። ግን ቲቪ ማለት ነው፣ ቲቪ 52 ኢንች እሱ ተገዝቶ ነበረ። ከዛ አዲስ አበባ ደረስን። ካርጎ ጋር ስንደርስ ስንት አሉን? ስንት ቢሉ ጥሩ ነው guys? 40,000 ብር፣ 40,000 ብር ምንድነው የቲቪ ማሽን ምናምኑ ነው ማለት ነው። እሺ አሁን ያ ቲቪ ይጣል ነው እቃው ይጣል ነው or ብር ይከፈል ነው። አይታችኋል አይደል? ያቺ ቲቪ ብሩ ቢላክ ማለት ነው። ቲቪ እኮ ሀገራችን ላይ ሞልቷል። ወላሂ ቲቪ እንትን ምንድን ነው ይሄ ፍሪጅ ካርጎ የምታረጉ ሰዎች ግን ለምንድን ነው እንዴ? እናንተ እኮ ምንድን ነው እዛም እቃ ነው እዚህም እቃ ነው እዛም እኮ እዛም አለ እኮ የሆነ የዱባይ እቃ ልብስ ራሱ ማለት ይሄ የዱባይ ነው ይባላሉ። የምሬ ነው። ሀገራችን ላይ እኮ የውጭ ሀገር እቃ እንዲነፍ ነው እንዴ! እናንተ ምን አዲስ አበባ ትላላችሁ? እኛ እኮ አሁን ቡታጀራ ላይ ባዛር የሚባል አለ። በየአመቱ የሚመጣ ባዛር፣ ባዛር ላይ ብትገቡ ቢስሚላ ማሻአላ ነው ያለው እቃ። ባዛር ያ የምታውቁ ልጆች ታውቃላችሁ፣ ባዛር ይባላል እና ዓለም አቀፍ ነው። ያው የየከተማው ይመጣሉ መሰለኝ፣ ብቻ ቡታጀራ ይመጣሉ በአመት አንዴ። እና እንዲህ በቃ የሌለ ነገር የለም። ዋናው ብር ነው። ካርጎ አትላኩ። በቃ ሰራችሁ አይደል? ሁለት ሁለት ሻንጣ ይዛችሁ ወደ ሀገራችሁ ሂዱ። አንድ ትልቅ፣ አንድ መካከለኛ፣ እንደዚህ አንጠልጥላችሁ خلاص በቂ ነው። ከዚ ብራችሁን ያዙ። ብሩ ሀገር ሄጄ በዛ ብር አላርግበትም። ብሩ ያሳዝናል። በእርግጥ I know ይሄ ትክክል ነው። አገር ሄጄ ምሳሌ cash ይሄን ብር አውጥቼ የሆነ ነገር ልግዛ ልስራ ካልኩ አልሰራም። እሱን አውቃለሁ። ግን በዛ ምን አድርጉበት። አሁን እኮ በቃ ተሻሽሏል፣ ነገሩ ተሻሽሏል። Surprise አድርጉልኝ። ያንን ብር ትልኩትና በቃ በዚህ ጋር ይሄን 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 ነገር ግዙልኝ። ለጓደኛት ማለት ትችላላችሁ፣ ለእህት ማለት ትችላላችሁ። እናም ደግሞ እንደዚህ surprise የሚያደርግ ሰው አሁን በየቦታው ሞልቷል። YouTuber ኡ አለ፣ ምኑ አለ፣ በቃ አለ አይደል? ይሄን ነገር ብር ልካችሁ ተገዝቶላችሁ ቢሄድ ይሻላል። ምን ቀረባችሁ? ከዚህ ካርጎ የምትከፍሉት፣ አዲስ አበባ ደርሳችሁ የቀረጥ የምትከፍሉት፣ ከአዲስ አበባ ወደ ያላችሁበት ሀገር እስከሚሄድ የመኪና የምትከፍሉት፣ ይሄ ሁሉ ቀለለላችሁ ማለት ነው። ስለዚህ ካርጎ አትላኩ። ልብስ እኔ የወሰድኩት ልብስ ማለት ነው እንደዚህ ሳወጣ ይሄ ምንድን ነው? ጫማ ሳወጣ ይሄ ምንድን ነው? የምሬን ነው። ይሄ ጫማ ነው እንዴ? ይሄ ነው እንዴ ልብስ የዛ የውጭ ሀገር ነው የሚሉት። በቃ በጣም ይንቁታል፣ ይንቁታል፣ ይንቁታል። እኔ ራሱ እኔ እነሱን ተዋቸው። እኔ ራሱ የውጭ ሀገር ልብስ ምንም አይደለም። አሁን እኮ ቢስሚል በጣም የሚያምሩ የሚያምር እንትን እኮ ነው ያለው። ይሄ ፍስታን ሙሉ ሙሉ ያኔ ፍስታን ልብስ ማለት ነው። ወይኔ በጣም የሚያምር ዋናው ለዛውም የለም በ4000 ብር፣ በ4000 ብር አለ፣ በ3500 አሁንም አለ። እንደ አይካበድም። 3500፣ 4000፣ 4000 ማለት የዚ ሀገር 100 ድርሃም ናት። صح 100 ሪያል ናት። ሲሼን ላይ እኮ የሆነ ለተራ ቀሚስ 100 ሪያል ይላሉ። ሀገራችን ላይ እኮ ወይኔ የሚያምር የሚያምር ያ አላህ። አሁን እንደዚህ ቲክቶክ ላይ ምናምን የሆነ የሚያስተዋውቁት እኔ በጣም የሚያምሩ ልብሶቹ እና ካርጎ አትላኩ፣ ካርጎ ይቅርባችሁ ነው በቃ። ያኔ እኔ የደረሰብኝ ነው እየነገርኳችሁ ያለሁት። እና ያንን 40,000 ብር ለዛኛው 40,000 ብር በእጅ ራሱ አልነበረም። ሰው ጋር ደውዬ ያ ብር 40,000 ብር ተልኮ ለቀረጥ 40,000 ብር ተከፍሎ ያ እቃ ሊወጣ የቻለው። ትዝ ካለች እኮ በሰሞኑ የተንቤ ራሱ የሆነች ልጅ እንደዚህ ብላት ብር መክፈል አቅቷት ማለት ነው። እሷ ከፍላ አውጥተዋለች እቃውን። ያያችሁ ልጆች አይታችኋል። እና ይሄን ልላችሁ ነው የመጣው ዛሬ። ከልብ አመሰግናለሁ። ቪዲዮውን like አድርጉት፣ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም አሌይኩም ወራህመቱላህ ወበረካቱ።